አሁን አሁን ብክነት የሁላችን ክፍተት ሆኗል። ስራ የሰራን ቢመስለንም የበለጠውን ጊዜ በማይረባ ዋጋ ቢስ ነገር ስናሳልፈው እንገኛለን። እንዲሁም ስንባክን ዘመናት ያልፋሉ፣ ጊዜያት ይነጉዳሉ። ምናልባት ብክነታችን ለመልካም ነገር ቢሆን ጥሩ ነበር። ነገር ግን አንዳች የሚረባ ነገር ለማናገኝበት ጉዳይ ሁሉን ጊዜያችንና ስሜታችንን ስናባክንበት ይነጋል፣ ይመሻል። እሴት ያለው ትርጉም የሚሰጥ ህይወት ሳንኖር የድካም ጊዜ ይመጣብናል። ወደንም ጠላንም በግዞት ስር ነን። ለዛውም መፈናፈኛ የማይሰጥ ገጽን ሳይሆን ውስጥን የሚቀይር እጅግ አደገኛ ግዞት ስር ነን። ለራሳችን ጀብደኛ፣ ኃይለኛ፣ ጠንካራ እንደሆንን እንናገር ይሆናል። ማንነታችን ግን ከነዚህ ከፍታዎች ወርዷል። በሕይወታችን እንደዚህ አይነት ጥራት መመልከት ከብዶናል። የተጫነብን ባዕድ አስተሳሰብና ልማድ የነበረንን መልካም ሀሳብና ሀገረኛ እሴት ቀምቶናል። ጊዜ ውሰድ። ለራስ የሚሆን ውስጥን የሚያንጽ የፈጠራ አቅምን የምታጎለብትበት፣ ስሜትን የምትገራበት፣ ከልብ የምትረጋጋበት ጊዜ ውሰድ። እንዲሁ በማህበራዊ ድረገጾች ውስጥ በማይመለከት የባህር ማዶ አጀንዳዎች፣ በህይወት ላይ ቅንጣት ታክል ለውጥ በማያመጣ መጨረሻ የሌለው ዜና ላይ መባከንን አቁም። ለማሰብ ጊዜ ውሰድ። ለማቀድ ነፃ ለመሆን ጊዜ ውሰድ። ውጤታማ በማያደርግ ነገር ራስን busy አታድርገው። ስልክ የያዝከው ይበልጥ ህይወትህን እንዲያቀለው፣ ለመረጃ ቅርብ እንድትሆንና እውቀትና መረዳትን እንድታሻሽልበት ሆኖ ሳለ አንተ ግን በተቃራኒው ህይወትን እንዲያመሰቃቅለው ከፈቀድክ አደጋ ውስጥ እንደሆንክ አስተውል። ቴክኖሎጂ ለገባውና ለተጠቀመበት ማንም የማይሰጠውን ኃይል ይሰጠዋል። ራሱ እንዲጠቀመው ለፈቀደው ደግሞ ራሱና ሌላውን እንዲያጠፋ ነገሮችን ያመቻችለታል። ስንት ሰው ነው አንድ ቀን ስልኩን ሳይጠቀም መዋል የሚችል? ስንት ሰው ነው ማህበራዊ ድረገጽ ሳይገባ ቀኑን ማሳለፍ የሚችል? ስንት ሰው ነው የራሱን የልቡን የውስጡን ዜናና ፍላጎት ብቻ እያዳመጠ ሙሉ ቀኑን ማሳለፍ የሚችል? ያለምንም ጥርጥር የዚህ ዘመን ጀግና አስቦበትና አቅዶ በየጊዜው ይህን የሚያደርግ ሰው ነው። የከፋው የባህር ማዶ ግዞት ስር ከመውደቃችን በፊት በቶሎ ልንቃ። ማንም ተነስቶ በሪሞት ከሚጫወትብን እኛው ራሳችን ማገናዘብ እንጀምር። በአስገዳጅ ጫናዎች ህይወታችን አቅጣጫ ከመሳቱ በፊት እኛው ደርሰን እናስቁመው። ከዘመናዊ የቅኝ ግዞት ራስን አድን። ራስን ሆነ ራስን መስለ ማህበራዊ ባህል እሴቶችን ጠብቀ በየቀኑ የፈጠራና የአዲስ ግኝቶች ባለቤት በመሆን ዋጋን ጨምር። የህይወትን ጥራት አሻሽል።